ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ለሰው ዘር በሙሉ የሕይወት ብርሃን ሰጪ የሆነውን የወንጌሉን መልእክት በኢትዮጵያና በመካከለኛው ምስራቅ ለሚገኙ ወገኖቻችን በዚህ ቴሌቪዥን ጣቢያ በሳምንት 2 ቀኖች ዘወትር ሰኞ ከምሽቱ 4 ሰዓት እስከ 4:30 ድረስ እንዲሁም እሮብ ከ12:30 እስከ 1 ሰዓት ድረስ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ስለ አገልግሎታችን ይበልጥ ማወቅ ከፈለጋችሁ ወይም መንፈሳዊ ምክር የምትሹ ከሆነ ጻፉልን ወይም ደውሉልን። በምንችለው ሁሉ ጥያቄያችሁን ለመመለስ ጥረት እናደርጋለን። አገልጋዮች ቄስ ጉታ ብሩ፣ ፓስተር ሰለሞን ጌታቸው፣ ፓስተር ኤልያስ አብጤ።
በጎልጎታ ዋጋ የተከፈለል የዘላለም ሕይወት በነፃ የሰጠ የዓለም ብርሃን የሕይወት ሽታ እንድትሆንለት ነው የጠራህ ጌታ። የዓለም ብርሃን የሕይወት ሽታ እንድትሆንለት።
መጥቻለሁ፣ ሁሉም ነገር አዲስ አደርጋለሁ፣ ታላቅ ድንቅን ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁኑ ይበቅላል፣ አይዘገይም፣ ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። ቀኑ ቅርብ ነው። ሃሌሉያ ሃሌሉያ ሃሌሉያ! ልንጨብጠው ነው። ሃሌሉያ! ማለዳ ማለዳ አዲስ ነው፣ አምላኬ ፈጽሞ አያረጅም። ስራውም ሁል ጊዜ አዲስ ነው፣ ተወርቶ ተነግሮ አያልቅም። አዲስ ዘመን በፊቴ መጥቷል፣ የእግዚአብሔር ስራ ይገለጣል። እርሱም ደግሞ አሁን ይበቅላል፣ በእኔም ላይ ደምቆ ይታያል። ቀድሞ ካየሁት ከዚያ ክብር የሚበልጠውን ሌላኛው ክብር ጌታ ይህንን ያሳየኛል፣ ማዳን ታምራቱን ያመጣል። እግዚአብሔር ከማደሪያው ነቅቷል። እነሆ እግዚአብሔር መጥቻለሁ፣ ሁሉን ነገር አዲስ አደርጋለሁ፣ ታላቅ ድንቅን ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁን ይበቅላል፣ አይዘገይም፣ ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። በመንፈሳችሁ ሐሴት እያደረጋችሁ ዘምሩ። ሃሌሉያ! ከእግዚአብሔር ንግግር የሰማችሁ ሰዎች ቀኑን እግዚአብሔር አምጥቶታል። ሃሌሉያ ሃሌሉያ። ሌላ ክብር አለ፣ ሌላ ክብር ያልተነጋገረ ነገር አለ። ሃሌሉያ። ፍጹም እንዳልሆንኩኝ ያውቃለሁ፣ ድካሜ ጉድለቴ ብዙ ነው። ግን ደግሞ አንድ ነገር አውቄያለሁ፣ ጌታዬ በእኔ ብርቱ ነው። ስለዚህም እየጓጓሁኝ እጠባበቀዋለሁ። ይህን ድንቅ ነገር ለማየት ወደፊትም እዘረጋለሁ። አዲስ ነገር አለ ከፊቴ ጌታ የሚሰራው በሕይወቴ። ይህንን ለመያዝ ፈጥናለሁ፣ ኋላ ያለውን እጥላለሁ፣ በአዲስ ጉልበት ሆኜ እነሳለሁ። እነሆ እኔ እግዚአብሔር መጥቻለሁ፣ ሁሉን ነገር አዲስ አደርጋለሁ፣ ታላቅ ድንቅ ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁኑ ይበቅላል፣ አይዘገይም ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ። ሃሌሉያ ሃሌሉያ። የእግዚአብሔር ኮቴ እየተሰማኝ ነው። የእግዚአብሔር ኮቴ እየተሰማኝ ነው ወገኖቼ። የእግዚአብሔር ኮቴ አለ። የእግዚአብሔር ኮቴ አለ። እግዚአብሔር ተነስቷል። እግዚአብሔር ይሰራል። እግዚአብሔር እየሰራም ነው። ቃሉ ተሰጥቶኛል በእኔም ከልዑል ከእግዚአብሔር ዘንድ በእኔ በደካማው ሰው ሕይወት ብርቱ ነገርን እንደሚያደርግ እኔም በፊቱ ቆሜያለሁኝ ያረጀውን ነገሬን ጥዬ እጠባበቃለሁ ጌታዬን በሙሉ ልብ ተዘጋጅቼ። አዲስ ነገር እሰራለሁ ያለው አምላኬ ታማኝ ነው፣ አምነዋለሁ፣ እጠብቀዋለሁ በተስፋ ቃሉን ሰጥቶኛልና ጌታ ሲመጣ አየዋለሁ እንደ ወገግታ። እነሆ እኔ እግዚአብሔር መጥቻለሁ፣ ሁሉን ነገር አዲስ አደርጋለሁ፣ ታላቅ ድንቅ ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። ደግሞ አሁኑ ይበቅላል፣ አይዘገይም ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። እንዲህ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። እስኪ በእግሮቻችን እንቆማለን ሁላችንም። ይህን የመጣውን ጌታ እጆቻችንን ዘርግተን አንደበቶቻችንን ከፍተን ስሙን እየጠራን እናመሰግነዋለን። ምስጋናውን እንናገራለን። ሃሌሉያ ሃሌሉያ። እግዚአብሔር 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 እግዚአብሔር።
ኢየሱስ ጋር እንምጣ፣ መልስ አለው። አረ የኔ ከባድ ነው፣ የፈለገ ከባድ ነው፣ ኢየሱስ መልስ አለው። ጥያቄያቸው ምን እንደሆነ አላውቅም። ኢየሱስ ግን መልስ አለው። እህቴ መልስ አለው ኢየሱስ። ወንድሜ መልስ አለው። እስካሁን ድረስ ከሰው መልስ አላገኘም፣ ከባለስልጣን መልስ አላገኘም፣ በገንዘብ መልስ አላገኘም፣ በትምህርት መልስ አላገኘም። ኢየሱስ መልስ አለው። ይራራል፣ ይፈውሳል። አንዳንድ ጊዜ ሰዎች ለጉዳይ ተጨንቀው ሲመጡ አይ እሳቸው ስብሰባ ላይ ናቸው ይባላል። እንደገና ለቀን ትላለህ፣ አሁንም ስብሰባ ላይ ናቸው። ወገኖች ስንት ቀን ይሰበሰባሉ? ዋናው ነገር ማየት አይፈልጉም። እናንተ ስብሰባ ስላላቸው አለ። እናንተን የሚፈልጉ ከሆነ ጉዳያችሁ ጉዳያቸው ቢሆን ኖሮ ስብሰባ አቋርጠው ይመጣሉ። ስለዚህ የኔ ጉዳይ ጉዳዩ ስላልሆነ የእናንተ ጉዳይ ጉዳያቸው ስላልሆነ ምክንያት ይሰጣሉ ሰዎች። ዛሬ አይመቸኝም፣ ነገ አይመቸኝም። የተጨነቀ ሰው ወገኖች፣ ያዘነ ሰው፣ የተራበ የተጠማ ሰው፣ የታመመ ሰው ነገ አይፈልግም። ነገ የሚባል ነገር መስማት አይፈልግም። ዛሬ ነው ችግሩ፣ ዛሬ ነው ጥያቄው፣ ዛሬ ነው ህመሙ። ለዛሬ መልስ ይፈልጋል። ዛሬ መልስ ያለው ኢየሱስ ይራራልም ይፈውሳልም። ጌታ ስሙ ይባረክ። ስለዚህ ወደ ማን እንምጣ? ይራራልና ከነ ጥያቄያችን አንመለስም። ቃሬዛ ተሸክመን አንመለስም። ጌታ ይመስገን። ሰው ተሸክመን መጥተን አንዳንዶቻችን ሬሳ እንደ ሬሳ ተቆጥረን በሬሳ ሳጥን ውስጥ አንምጣ እንጂ እንደው እንደ ሬሳ አይነት ስሜት እየተሰማ መጥተን ሊሆን ይችላል። ግን በዛ ስሜት አንመለስም። ጌታ ይፈውሳል። ጌታ ይባረክ። ሶስተኛ ወደ እሱ እንምጣ እንጂ እንደ ተራብን አንመለስም። ጌታ ለመንፈሳችን ግድ ይለዋል፣ ለስጋችን ግድ ይለዋል። ደስ የሚል ትልቁ ነገር እሱ ነው። እግዚአብሔር የስጋ ሁሉ ፈጣሪ፣ የሚገርማችሁ እንኳን አይደለም በአምሳሉ ለፈጠረው ሰው ቀርቶ ለቁራ እንኳን ይራራል። አይገርማችሁም? የቁራ ጩኸት ይሰማል እግዚአብሔር። ቁራን የሚሰማው አምላክ እናንተን አይሰማም? እስቲ ይሰማል በሉ። ጌታ ስሙ ይባረክ። ይሰማል ወገኖች፣ መስማት አለ፣ ሰምቶ መልስ ይሰጣል። እሱ ነው ትልቁ ነገር። የሚሰማማ አንዳንድ ጊዜ በግድም ሳንወድ እንሰማለን። ሰምተን ግን መልስ አንሰጥም ለአንዳንዱ ነገር። እሱ ግን ሰምቶ ይመልሳል። ስለዚህ አሁን ብዙ ሺህ ሰዎች ናቸው። በእርግጥ ተፈወሱ ብዙዎቹ በቃሬዛ መጥተዋል። አሁን ቆሙ። ግን ብዙ ማይል አቋርጠው ነው የመጡት። ብዙ ኪሎ ሜትር ተጉዞ ነው የመጡት። አንዳንዶቻቸው ስንቃቸውን ጨርሰዋል፣ አልበሉም። አንዳንዶቹ ከቤት ሲወጡ ኢየሱስ ከመንፈስም ያለፈ ደግሞ የስጋን ነገር ይመለከታል። ግን አሁን ከእሱ ጋር እንዲህ ባለ ሁኔታ እያለ ቁጥር 15 ላይ ምን ይላል? እየመሸም በመሄዱ ይላል ደቀ መዛሙርት ወደ እሱ ቀርበው፣ እነማን ናቸው ወደ እሱ የቀረቡት? ደቀ መዛሙርት። ይህ ስፍራ ምንም የማይገኝበት ምድረ በዳ ነው። ምን አይነት ቃል ነው? ይህ ስፍራ ምንድን ነው የሚሉት? ምድረ በዳ ነው ማለት ሌላ ጉዳይ ነው። ግን ምን አሉ? ምንም የማይገኝበት ምንድን ነው? ምድረ በዳ ነው። እነዚህ ሰዎች ዓይናቸው አያይም፣ ጆሮአቸው አይሰማም። ልክ ነው፣ ምድረ በዳ ነው። ግን ምንም አይገኝበትም ማለታቸው ማን አለ በዛ ምድረ በዳ ውስጥ? ኢየሱስ። ጌታ ስሙ ይባረክ። ኢየሱስ ያለበት ምድረ በዳ ምድረ በዳ አይደለም፣ እሱ ገነት ነው። ኢየሱስ የሌለበት ቤተ መንግስት እሱ ሲኦል ነው። ዋይት ሀውስ ልትሆን ትችላላችሁ፣ ወይም አሮን የትም ትልቅ የሚባል ቦታ ልትሆን፣ ሸራተን ትልቅ ግብዣ ተጋብዛችሁ ልትመጡ እዛ ከትልቅ ሰው ጋር ልትቀመጡ ትችላላችሁ። ኢየሱስ ከሌለበት፣ እግዚአብሔር ከሌለበት የሚበላም እያለ የሚጠጣም እያለ ትልቅ ሰዎችም እያሉ እነ እከሌ እነ እከሌ የሚባሉ ሰዎችም እያሉ ቦታው ባዶ ነው፣ ባዶ ነው ወገኖች፣ አይምሰላችሁ። እስራኤል ቅዱስ እግዚአብሔር የተገኘበት ቦታ ምድረ በዳ አይደለም። እሱ ያለበት ቦታ ድንቅ ነው። ግን ደቀ መዛሙርት ቦታው ምድረ በዳ ነው፣ ደግሞ ምንም አይገኝም። የሚመስል ይመስላል። ሰልችቷቸዋል። የሰው ብዛት ሰለቻቸው። የሚመጣውና የሚሄደው ብዙ ስለነበረ እረፍት አጥተዋል። እና አንዳንድ ጊዜ ሰው ታውቃላችሁ፣ ለሌላው ሰው ይሄን ያህል ችግር አይጨነቅም። ስለዚህ አሰናብትልን ነው በቃ በቃ አሁን ሰው ሰለቸን ነው የሚሉት። እነሱ ይሰልቻቸው እንጂ ኢየሱስ ግን አልሰለችም። እነሱ እንደሚሉት አይደለም ኢየሱስ የሚያየው። እኔ እንደማየው አገልጋዮች እንደሚያዩ ሰዎችን ኢየሱስ አያይም። አንዳንድ ጊዜ ይመስለናል። በአገልጋዮች ልንሰናከል እንችላለን። በፓስተሩ፣ በሽማግሌዎች፣ በዘማሪዎች ልንሰናከል እንችላለን። ምክንያቱም እነሱ እኛ ያለን ሁኔታ ስለማያውቁ አንዳንድ ጊዜ ረጋግጠውን ይሄዳሉ። ባለማወቅ እነሱም እንደኛው ሰዎች ናቸው። ግን ኢየሱስ እንደሱ አያየንም ወገኖች። ሰው የኔን ጉዳይ ባያይስ ኢየሱስ አላይም ማለት አይደለም። እኔ የጠበኩት አገልጋይ እሱ ሰላም ልወስድ ሰላም ለማለት እንኳ እጁ ለመዘርጋት የምቀፈው ቢሆን እንኳን ኢየሱስ እንደሱ ነው ማለት አይደለም። እና እነዚህ ሰው ሞኝ ነው ነግራቸዋል። ሰው የሰውን personality አይቶ ነው ከፍም ዝቅም የሚያደርገው የሚቀበልም የማይቀበልም። ኢየሱስ እንደሱ አይደለም። ስለዚህ አሁን እነዚህ አገልጋዮች ልክ ለእነሱ ያሰቡ መስለው ቦታው ምድረ በዳ ነው፣ ምንም አይገኝ። ስለዚህ አሉ ህዝቡ ምን አድርግ አሰናብት እና ምን ይሆን ወደ መንደሮች ሄደው እንጀራ ገዝተው ይብሉ። በምን ያውቃሉ እዛ መንደር እንጀራ እንዳለ? እዚህ አጠገባቸው ያለውን የህይወት እንጀራ ያላወቁ ሰው ሰፈር ያለውን እንጀራ በምን ያያሉ? እውነቱን ለመናገር እነሱ እንደሚሉ ሰዎች ከምድረ በዳ ወጥተው አሁን ካሉበት ወጥተው እዛ ሰፈር ሄደው እንጀራ እንኳን ቢበሉ ያ እንጀራ ሰው በልቶት አያጠግብም። ያ ውሃ ተጠጥቶ እንደገና አያረካም ለዘላለም። ነገር ግን የሚያረካው ኢየሱስ፣ የሕይወት እንጀራ ኢየሱስ አጠገባቸዋል። ከኢየሱስ ራቁ ብሎ ሰዎችን መናገር በእውነት ትክክል አይደለም እና አሉት ስደዳቸው ይሂዱ። ወገኖች ኢየሱስ ግን እምቢ አለ። ጌታ ስሙ ይባረክ። አይሄዱም አለ። እናንተ የሚበሉትን ስጧቸው። አሁን ይህን ሲናገር ኢየሱስ ትንሽ እንደው የሚቃዥ ይመስላል። ያውቅ የለም እንደነ ጴጥሮስ የያዙትን ሰፈር ውስጥ ያለውን እንጀራ እኮ ያውቃል። በእንጀራ ደረጃ ያለው 5 ቂጣ ነው ያለው፣ 2 ዓሣ ነው ያለው። ይሄ እያለ ለ5,000 ከሚበልጡ ሰዎች ለእነሱ ምን ይሆናል? ወደ ኢየሱስ የመጣ ነው እኛ ለስጋ አይደለም፣ ለስጋዊ ነገር ለስጋዊ ጥቅም አለ። በእርግጥ እሱ ለስጋችንም ያስባል፣ በእውነት ያስባል። ግን ትልቁ የእግዚአብሔር መንግስት ተካፋይ ለመሆን በክርስቶስ ኢየሱስ እግዚአብሔር ጠርቶናል። የጌታ ስም ብሩክ ይሁን እና አሁንም ቤተክርስቲያን አሁንም አገልግሎት እያልን ሁልጊዜ በትጋት ከእግዚአብሔር ጋር በምንሄድበት ጊዜ የስጋዊ ህይወታችን ማለት ምድራዊ የሆነ ህይወታችን እንደ ሌሎች ሳይሻሻል ይቀራል። በአንዳንድ ምክንያት አንዳንዶች በጣም ተቀላጥፈው በቃ ቤት ይሰራሉ። Wow ምን አይነት ፎቅ ነው ትላላችሁ፣ ትደነቃለህ። እንደውም ይጋብዟችኋል ቤት። እናንተ ቤት እንኳን ሶፋ የደረቅ ወንበር የለም። እነሱ ግን በቃ የብዙ ሺህ ብር ሶፋ ቤታቸው አለ። የዛን ጊዜ ሰይጣን ይመጣና አንተ እኮ ነህ እዛ ዝም ብለህ እየተልከሰከስክ ለምን ራቅ አትልም እንዴ? እወቅበት እንጂ ይላል። አንድ ወንድም ሲመሰክር ነው ምን አለ? አብረው ከዩኒቨርሲቲ graduate አድርገዋል። እሱ ግን ጌታ ጌታ እያለ ያገለግላል። አንድ ቀን ከእሱ ጋር የተማረ ሰው እቤቱ ጋበዘ። እቤቱ ስገባ ገና መጀመሪያ በሩን ሲከፍትልኝ አለ አንድ የሆነ ነገር በጥፊ እንደመታው አይነት ተመታኋል። ምክንያቱም የቤቱ ዕቃ ስመለከተው ልዩ ነው አለ። እና ሰይጣን አየህ አንተ ኢየሱስ ኢየሱስ እያልክ አንተ የሸምበቆም እንኳን ምንድን ነው ወንበር የለም ቤት ምን ትሆናለህ? ተመልከታል። ከዛ በኋላ ቤቱ ደግሞ ሲጋብዘኝ አለ የምግቡ አይነት ራሱ የተለየ ነው። ሀብታም መሆኑን ይመሰክራል። ከዛ መቼ ከዚህ ሰው ጋር እንደምለያይ እኔ እዛ እሱ ብላ ይለኛል፣ ጠጣ ይለኛል፣ ግን ውስጥ የሆነ ነገር ገብቶ በቃ እሱ ያብላላኛል አለ። እኔ ብቻ ከዛ ከሰውየው ወጥቼ ቤቴ መቼ አልቅሼ ነው ምለዋል። ጉድ ሰራኝ ኢየሱስ እያልኩ በቃ ጉድ ሰራኝ ኢየሱስ አንተን እያልኩ በቤት የጥሩ ወንበር እንኳን የለም። ይኸው እስኪ አንተን አያከብርህ ኢየሱስ። ቤቱን ተመልከት ኢየሱስ፣ ወንበሩን ተመልከት፣ ኑሮውን ተመልከት፣ መኪናውን ተመልከት። እኔ ምን ጥቅም አለ? በቃ ጮኩኝ አለ። ቤት ተመልሼ አለቀስኩበት በእግዚአብሔር ፊት። ምን አለ? ምንም የለኝም። እውነት ምንም የለህም። መንፈስ ቅዱስ በውስጤ ምንም የለህም አለኝ። ምንም የለህም ምን አለኝ? እስቲ ያለህን መዝግብ አለኝ። እና ምን እመዘግባለሁ? ምን አለኝ? አንድ ጊዜ ይቅርታ፣ ይህንን ሀሳብ ያዙትና ከረጅም ዓመታት በፊት ነው ከአንድ ወንድም ጋር ጌታ የሚያገለግል አሁን ያገለግላል ጌታ በትልቅ ፈተና ውስጥ እያለፈ ነበር እና ስለ ሁሉ ጌታን አመስግኑ የሚል የእግዚአብሔር ቃል አለ አይደል? ስለ ሁሉ እኔ ምን አለኝና ነው ስለ ሁሉ የማመሰግነው? ሲኖረኝ እኮ ነው። ምንም የለኝም እኔ ብሎ የምሬት ነው የነገረኝ። አንዳንድ ጊዜ እንደዛ አይነት ሁኔታ ውስጥ እንገባለን። ስለዚህ ይሄ ወንድም በቃ ምንም የለኝም ምን እመዘግባለሁ ብዬ እየታገልኩ እያለ ግድ እንደምንም እጄ እየተንቀጠቀጠሽ አንደኛ ኢየሱስ አልኩኝ አለ። ኢየሱስ ልክ ይህንን ስም ስጠራው በቃ ሁሉ ነገር ተለወጠ አለ። ጌታ ስሙ ብሩክ ይሁን። በሰማይ ኢየሱስ፣ በምድር ኢየሱስ፣ የስልጣን ጌታ ኢየሱስ፣ የክብር ጌታ ኢየሱስ፣ በሁሉ ጌታ የሆነ እኔ ሀብትህ ነኝ አለኛል። እኔ ገንዘብህ ነኝ። ትፈልጋለህ ሶፋ እሰጥሃለሁ፣ ግን ከኔ አይበልጥም አለኛል። ኢየሱስ አንተ ትበልጥ አልፈልግም ሶፋ አልኩኛል። ቤት ትፈልጋለህ እሰጥሃለሁ። የለም ኢየሱስ አንተ ቅድም እኮ ምንም የለኝም ስል ነበረ። አሁን ደግሞ ኢየሱስ አንተ ትበልጣለህ ነው የሚለው። No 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 ቤት አልፈልግም ኢየሱስ አንተ ትበልጥ። ወገኖቼ ኢየሱስ ኢየሱስ እንደ ተራብን አይመልሰንም፣ ስለኛ ግድ ይለዋል። ስለዚህ ደቀ መዛሙርቱ እናንተ የሚበሉት ስጧቸው። አረ ጌታ እኛ እኮ ምንም የለንም፣ እንግዲህ ምን አላችሁ ሲፈልጉ አለ። 5 pita bread ይሄ እንደኛ ትልቅ በትልቅ ምጣድ የተሰፋ እንጀራ እንዳይመስላችሁ፣ ቂጣ ትንሽ ነች። የኔን እጅ ነው የምታክለው። አምስት ቂጣና ሁለት አሳ፣ እሱም አንድ ልጅ ለራሱ ሊበላ የያዘው። ኢየሱስ ባለበት ይሄ ብቻ ነው የሚገኘው። ወገኖች የቂጣው ማነስና ብዛት ኢየሱስ ካለ ሁሉ አለ። እሱ ነው ልንረዳው የሚያስፈልገው። ማንም በባንካችሁ ገንዘብ አይኖር ወገኖች፣ ይሄ ነው። ስራም አይኖሯችሁ። እኔ አትጠይቁኝ እንዴት እንደሚሆን፣ ኢየሱስ ያኖራችኋል። እግዚአብሔር ትልቅ ነው፣ ከሁኔታዎች ይበልጣል። አንዳንድ ጊዜ እኔ የምሳሳተው እናንተ የምትሳሳቱት አካውንታችን ስንመለከት deficit ውስጥ እንደውም ገብተናል። አንዳንዱ ብድሩም ይታየናል። የፈለገ የሆነ ኢየሱስ ያኖራችኋል። ምክንያቱም እግዚአብሔር በራሱ በቂ ነው። ስለዚህ አሁን በሁለት ቂጣ ማነው አምስት ቂጣና ሁለት አሳ ለዚህ ሁሉ ሰው ራሱ ምንም ማለት አይደለም። ግን ኢየሱስ አለ። ኢየሱስ ካለ ሁሉ አለ። ስለዚህ አሁን እሺ እነሱ እሷንም አምጡ አለ ጌታ ኢየሱስ። እሷንም አምጡ አመጡ። ምን ያደርጋል ይሄ ሰው እያሉ እነ ጴጥሮስም ይልቅ ሰዎቹን ቢያሰናብታቸው እንደው አይሻልም እያሉ እያጉመተመቱ ለኢየሱስ አመጡለት። እነዛን አምስት ቂጣዎችና ሁለት አሳ ኢየሱስ እጅ ላይ አስቀመጡ። አሁን miracle ኡ ወይም ደግሞ ተአምሩ እሱ ነው። ያለን ነገር በጣም ብዙ ሆኖ በጣም ቁጥር የሌለው ሆኖ እግዚአብሔር እጅ ካልሆነ ዋጋ የለውም፣ በረከትም አይሰጥም፣ ለማንም አይተርፍም። ወገኖች እኔ ይገርመኛል አንዳንድ ጊዜ በጣም ብዙ ቢሊዮን ብር ያላቸው ሰዎች አንድ ቀንም በእነሱ ገንዘብ እግዚአብሔርን የሚያመሰግን ሰው የለም። ምክንያቱም በእነሱ እጅ ነው ያለው ገንዘቡ፣ በእግዚአብሔር እጅ አይደለም ያለው። እግዚአብሔር እጅ ውስጥ የገባ ነገር ግን እንኳን አይደለም ብዙ ጥቂቱ ለብዙ ይሆናል። አንዳንዶች ቤታቸው ገርማቸዋል። ከነሱ አልፎ 20 30 ሰው ያኖራል። ግን አይደለም እንኳን 20 33 አንድ ሰውም አይገባበትም። የመብዛት የማነስ ጉዳይ አይደለም። ያ ነገር በማን እጅ ውስጥ ነው ያለው? ስለዚህ ኢየሱስ ወሰደና አሁን አምላኩን ሊያመሰግን ተነሳ። ለአምስት ቂጣ ነው እግዚአብሔር የሚመሰግነው። እኔ እኮ ራሱ የምስጋና መንፈስ የሚመጣልኝ ምን ሲሆን መሰላችሁ? ሞሰቡ ሲሞላ ነው። እንደው ቁርጡን በዚህና በዚህ ክትፎ ምናምን ሲያ ራሱ ሃሌሉያ። ባለፈው ፓስተር እንዳለ ለንደን አይቶ ሰውየው ሀሴት እንዳደረገው ማለት ነው። በቃ ራሱ ምስጋናው የሚመጣው በዛ ያለ ነገር ስናይ ነው እንጂ አንዳንዴ ነው የመገሰጽ አይነት ስሜት ነው የሚመጣው ትንሽ። ግን ወገኖች ስላለን ጌታን እናመስግን፣ አምላካችን እንባርክ። በዛ ውስጥ እግዚአብሔር የሚሰራው ነገር አለ። እንዳልኳችሁ በሰው እጅና በእግዚአብሔር እጅ የሆነ ነገር ልዩነት አለው እና አሁን በኢየሱስ እጅ ነው ያለው። በእግዚአብሔር ፊት አባቱንና እግዚአብሔርን ማመስገን ጀመረ። እሱን ሲባርክ ተአምሩ ተፈጠረ። ቆርሶ ሰጣቸው ይላል። ከዛ ስጧቸው። አንዳንድ ጊዜ ገንዘባችን የሆነ saving account ውስጥ ስናስቀምጠው በጣም የሚበዛ፣ በአሜሪካ stock market የሚሉት አለ። በጣም ብዙ ገንዘብ ካላችሁ እዛ አስቀምጣችሁ ገንዘባችሁ በጣም ያድጋል ይባላል። ግን እኔ ልንገራችሁ፣ stock market የሚሆን saving account የትኛውም አይነት ውስጥ ባንክ አስቀምጣችሁ ከሚያድገው ይልቅ ኢየሱስ እጅ ላይ ብታስቀምጡ የበለጠ ያድጋል። የጌታ ስም ብሩክ ይሁን። እንዴት እንደሚባዛ አጠይቁ፣ ግን ይባዛል። እና አሁን ቆርሶ ሰጠ እና ስጧቸዋል። ከዚያ በኋላ መስጠት ጀመሩ። የትኛው ሰዓት ላይ መባዛት እንደጀመረ አላውቅም። አሁን ሲሰጡ አያልቅም፣ ሲሰጡ አያልቅም፣ ሲሰጡ አያልቅም፣ ሲሰጡ አያልቅም፣ ሲሰጡ አያልቅም፣ ሲሰጡ አያልቅም፣ ሲሰጡ 5,000 ወንዶች አሉ፣ ሴቶችና ወንዶች ሳይቆጠሩ ምናልባት 12,000 ሊሆኑ ይችላሉ፣ 10,000 ሊሆኑ ይችላሉ። ከዚያ በኋላ መብላት ጀመሩ ሰዎች። አሳና pita bread እንጀራ መብላት ጀመሩ። በልተው ጠገቡ ይላል። አስገራሚ ነው። በልተው ጠገቡ። ጌታዬም በልተው ጠገቡ። በምድረ በዳ በልተው ጠገቡ። በልተው ጠገቡ። ምን አለና በልተው ይጠግባሉ? ኢየሱስ አለ። እንዴ ከየትኛው ሆቴል እንጀራ ተገዝቶ መጥቶ ነው በልተው የሚጠግቡት?
ከየትኛውም ሆቴል ቢመጣ አይጠግባችሁም። ኢየሱስ ከነካው ነው የምትጠግቡት። አንዳንድ ጊዜ እንሞኛለን ወገኖች፣ እንዲህና እንዲህ ቢሆን ነገሮች ሁሉ ይለወጣሉ ብለን ነው። ነገሮች የሚለውጥ ኢየሱስ ብቻ ነው። በልተው መጥገባቸው አይደለም አስደናቂው ነገር በዚህ ክፍል እንደምንመለከተው ከመጥገብም አልፎ ተረፈ ይላል። እንዴት ይሆናል? በምን አይነት calculation ነው እግዚአብሔር ያደረገው? በአልጀብራ የሚሉ፣ በ calculus የሚሉ፣ በ accounting በፈለጋ በፊዚክስ የሚሉ፣ በማንኛውም ይህ ሂሳብ አይሰራም። በእግዚአብሔር ግን ይሰራል። ጌታ ይመስገን። እንዴት አድርጎ እግዚአብሔር እንደሚያኖራችሁ እሱ ያውቃል ወገኖች። ስለዚህ ወደ እሱ እንምጣ፣ እሱ ይራራልናል። መራራት ብቻ አይደለም ወገኖች፣ ሸክማችንን ተሸክመን እንደመጣነው ሆነን አንመለስም። ሸክማችንን አስጥሎ በሰላም ይመልሰናል። እንደገና ባዶ ሆዳችንን አይመልሰንም። ጥያቄ አለን። ጥያቄያችን ተመልሶ ለስጋችንም የሚያስፈልገውን ነገር ይሰጠናል። አንድ ጊዜ ገና ጌታን ለማገልገል እንደው እያኮበኮብኩ እያለሁ ለሙሉ ጊዜ ማለት ነው፣ ከኮሌጅ እንደጨረስኩ ነውና መጣ የኔ ቅርብ የሆነ ሰውና ምን አለኝ፣ እኔ በአንተ አፈርኩ አለኝ። አንተ አፈርኩ፣ ጓደኛ አከሌ ምናምን አየሁ አታየው ምናምን እንደዚህ፣ አንተ ግን ምን አለ፣ እኔ በቃ እኔ አንተ በቃ ስለሆንኩ ነው የምነግርህ፣ ታሳፍራለህ አለ። እና በዚህ ሁኔታ ደግሞ የትም አትደርስም። እውነት ነው የምላችሁ ደረስኩኝ እስካሁን ድረስ። አሁን ከ20 ስንት ዓመት በፊት ነው ይሄን የሰማሁት። እውነት ነው። የዛን ጊዜ ምንም የለኝም እሱ እንደሚያየው፣ ግን ያን ጊዜም ኢየሱስ ነበረኝ። ስለዚህ ኢየሱስ ያደርሳል ወገኖች። በየትኛው calculation? እኔ calculation ኑን እነግራችኋለሁ አላውቅበትም፣ አይገባኝምም፣ ግን እግዚአብሔር አኑሮኛል። ስለዚህ ወደ ኢየሱስ እንምጣ ወገኖች። ይራራል ጌታ ኢየሱስ። ያለንንም እንስጠው፣ ይባርከዋል። አንዳንዶቻችን መቁረስ አንወድም፣ ግን እንቁረስ እንደምንም ብለን እንባረካለን። እንጸልይ።
ዛሬ በሰማችሁት የእግዚአብሔር ቃል ትምህርት ልባችሁ ተነክቶ ወደ ጌታ ኢየሱስ ክርስቶስ ለመምጣት ፈቃደኛ የሆናችሁ፣ እንዲሁም ደግሞ ከአሁን በፊት ጌታ ክርስቶስን ታውቁ የነበረ ግን በአንድም በሌላ ምክንያት በድካም ወደ ኋላ የተመለሳችሁ፣ ነገር ግን ዛሬ እንደገና ቃል ኪዳናችሁ ማደስ የምትፈልጉ በአንድነት እንጸልያለን። ጌታ ኢየሱስ ክርስቶስ አሁንም ይቀበለናል። ወደ እሱ የሚመጡትን ሁሉ የሚቀበል የምሕረት አምላክ ስለሆነ ከልባችን እንጸልያለን። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ አቤቱ እንደገና ወደ አንተ እመጣለሁ። ራራልኝ፣ ሸክሜን ሁሉ ከእኔ ላይ አስወግድ። አቤቱ ባርኮትን በሕይወቴ ላይ አምጣ። ኃጢአቴንና በደሌን መተላለፌን ሁሉ ቀራንዮ ላይ በፈሰሰው በክቡር ደምህ አንጻኝና ቀድሰኝ። የእግዚአብሔር ልጅ አድርገህ ተቀበለኝ። ዛሬ እንደገና አንተን ጌታዬና አምላኬ መድኃኒቴ አድርጌ እቀበላለሁ። ሰይጣንን፣ ዓለምን፣ ስጋን ሁሉ ክዳለሁ። ሕይወቴን ላንተ አሳልፌ እሰጣለሁ። አቤቱ በምሕረትህ ተቀበለኝ ስለ ስምህ ስትል አሜን። ጌታ ኢየሱስ ክርስቶስ የምሕረት አምላክ ተቀብሏችኋል። ምሕረቱን ተቀበሉ። የእግዚአብሔር ልጆች ናችሁ። የእግዚአብሔርን ቃል አጥኑ። አቅራቢያችሁ ወደሚገኝ እግዚአብሔር ቃል ትምህርት ወዳለበት ቤተ ክርስቲያን ሄዳችሁ ተከታተሉ። ጌታ ከእናንተ ጋር ይሆናል። የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።